ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። ቃለ አላሁ ዐዘ ወጀል፣ አዑዙ ቢላሂ ሚነ ሸይጣን ረጂም። ቢስሚላሂ ራሕማን ራሒም። ቀድ ሰሚዐ አላሁ ቀውለ ለቲ ቱጃዲሉከ ፊ ዘውጂሃ ወተሽተኪ ኢለላሂ ወላሁ የስመዑ ተሓውረኩማ ኢነላሀ ሰሚዑን በሲር። ትርጉም፣ ይህ ክስተት ሐውላ የተባለች ሶሐቢት ረዲየላሁ አንሃ ከባሏ አውስ ጋር ያጋጠማትን ግጭት አምጥታ ለነቢዩ ሰለላሁ ዐለይሂ ወሰለም እየነገረች ስሞታዋን እያሰማች ነው። አዑዙ እጠበቃለሁ፣ ቢላህ በአላህ፣ ሚነ ሸይጣን ከሰይጣን እጠበቃለሁ፣ አረጂም ከአላህ እዝነት ከተባረረው ሰይጣን በአላህ እጠበቃለሁ። ቢስሚላህ ራሕማን ራሒም፣ በአላህ ስም እጅግ በጣም ሩህሩህ እጅግ በጣም አዛኝ በሆነው። ቀድ ሰሚዐ አላህ፣ አላህ እኮ በእርግጥ ሰማ፣ ቀውለ ለቲ የሐውለትን ንግግር እኮ ሰማ፣ ቱጃዲሉከ ፊ ዘውጂሃ በባሏ በአውስ ጉዳይ አንተ ጋር መታ ምትከራከር የሆነችውን እኮ የሐውለት ጉዳይ እኮ አላህ በእርግጥ ሰምቶታል ከሰባት ሰማይ በላይ ሆኖ። ወተሽተኪ እሷ ደግሞ እኮ ስሞታዋን ታሰማለች። ወደ ማን? ስሞታ ቢያሰሙበት መልስ መስጠት ወደሚችለው ኢለላህ ወደ አላህ እኮ ስሞታዋን ታሰማለች። ስለዚህ ወተሽተኪ ኢለላህ ወደ አላህ እኮ ስሞታዋን ታሰማለች። ወላሁ አላህ እኮ የስመዑ ተሓውረኩማ ጭቅጭቃቸውን እኮ በመካከላቸው የነበረውን እኮ አላህ ይሰማል። ኢነላሃ አላሁ ስብሓነሁ ወተዓላ ሰሚዐን በሲራ ሰሚና ተመልካች እኮ ነው። የአላህ ባሪያዎች ሆይ፣ ቁርአን እንደዚህ አጠር አጠር ካሉ ማብራሪያዎቹ ጋር ጥፍጥና ያገኛል። ስለዚህ ይሄ ቀድ ሰሚዐ አላህ የመጨረሻዎቹ ሶስት ጁዞች፣ ሶስተኛው ጁዝ በዚህ ነው የሚጀምረው። እንግዲህ ይህን የመሰለ ውብ ታሪክ አለው። ዓኢሸት ረዲየላሁ አንሃ ምን ትላለች? እኔ እንኳን የእሷን የማንን የሐውለትን አንዳንድ ቃላቶቿ ነበር የሚሰሙኝ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ምን ስታደርግ ስትነጋገር። ነገር ግን ጌታችን አላሁ ስብሓነሁ ወተዓላ ከሰባት ሰማይ በላይ ሆኖ ሰማትና በወሒይ መልክ ምን ሆነ ማለት ነው? መለኮታዊ ራእይ ሆኖ ወረደ። ምን ሲል? ቀድ ሰሚዐ አላሁ ቀውለ ለቲ ቱጃዲሉከ ፊ ዘውጂሃ ወተሽተኪ ኢለላሂ ወላሁ የስመዑ ተሓውረኩማ ኢነላሃ ሰሚዑን በሲር አለዚነ ዩዛሂሩነ ሚንኩም ሚን ኒሳኢሂም ማ ሁነ ኡመሃቲሂም ኢን ኡመሃቱሁም ኢላ ላኢ ወለድነሁም ወኢነሁም ለየቁሉነ ሙንከረን ሚነል ቀውሊ ወዙራ ወኢነላሃ ለዓፉውን ገፉር ብሎ የሚቀጥለው አንቀጽ ከላይ እሷ ስታሰማ የነበረውን ስሞታ ሊያስተካክል መጣ። አላህ የቁርአን እውቀት ይስጠን፣ ዝርያዎቻችንን የተውሂድ ሰዎች ያደርግልን።